እሺ ኮሎኔል ብርሃነ መስቀል ኃይሌ፣ እጅግ በጣም አድርጌ አመሰግናለሁ ፈቃደኛ ስለሆኑ ለዚህ ቃለ ምልልስ። በጣም ለረጅም ጊዜ ኢትዮጵያ ሀገሮትን አገልግለዋል። ከምንም በላይ በሆነ የህይወት መስዋዕትነትን በሚያስከፍል ሙያ ላይ ማለት ነው። የተለየ ሙያ ነው የውትድርና ሙያና የአየር ኃይል ተዋጊ ፓይለት ነበሩ ከ1950 መጀመሪያ ጀምሮና እስቲ ከዛን ጀምርና ኮሎኔል፣ በወቅቱ የነበረው የኢትዮጵያ አየር ኃይል አወቃቀር ምን ይመስል ነበረ? እርሶስ ከሌሎቹ ክፍሎች እግረኛው አለ፣ ባህር ኃይሉ አለ፣ ፖሊሱ አለ እና ከነዚህ መርጠው ወደ አየር ኃይል የገቡበት ምክንያት ምን ነበር? እስቲ ከመነሻው ጀምሩልኝ። እንዴት ተቀላቀሉ?
አየር ኃይል ልገባ የቻልኩት የአየር ኃይል አዛዥ ተፈሪ መኮንን ትምህርት ቤት መጡ። ያን ጊዜ እኔ 11ኛ ክፍል ተማሪ ነበርኩ። አባቶቻችሁ አያቶቻችሁ ታንክ በጎራዴ እና በጋሻ ገጥመው ተዋግተዋል። አሁን ተዋጊ አየር ባለበት ጊዜ ማን ይዋጋ? ተዋጊውን አውሮፕላን ማን ይመክት? ማን ይመልስ? ስለዚህ መጥታችሁ አየር ኃይል ውስጥ ፓይለት መሆን አለባችሁ የሚል ቅስቀሳ አደረጉ። የአየር ኃይል አዛዥ ጀነራል አሰፋ አየነ ይባላሉ በዛን ጊዜ። በዚህ ቅስቀሳ ነው እኔ ወደ አየር ኃይል የገባሁት። ራሴ የአርበኛ ልጅ ነኝ። አባቴን ጣሊያን ነው የገደለው። ስለዚህ ያ እልህ ስለነበር ይሄ ምንም ቅስቀሳ አያስፈልገውም። ሀገርን ለመከላከል ከጠላት ገባሁ። በአጋጣሚ ፓይለት ነው የሆንኩት። ቀጸልኩ። ያው ትምህርቱም እየቀጸለ እውቀቱም እየጨመረ ሄደ። እያለ እያለ እንግዲህ ከተራ አገልጋይነት ወደ አዛዥነት ደረጃ ደረስኩ።
ኮሎኔል፣ ምንድን ነበር መስፈርቱ የኢትዮጵያን አየር ኃይል በአብራሪነት ለመቀላቀል? በወቅቱ ቅስቀሳ ከተደረገ በኋላ መስፈርቱ ምን ነበረ? አንድ አየር አብራሪ ብቁ ነው የሚያስብለው ለመቀጠር?
ሰውነቱ በስፖርት የተገነባ ጤናማ መሆን አለበት። በተጨማሪ ደግሞ ሳይንስ ማወቅ አለበት። Physical science፣ mechanical science። ይሄ ነው እንግዲህ አንዱ በአየር ኃይል technical ሙያ አዋቂ ፓይለትም ቴክኒሽያንም ትሆናለህ። እኔ በአጋጣሚ የፓይለቱን ኮርስ ነው የተከተልኩት። በዛው ቀጸልኩ እስከ መጨረሻ። በ1986 ዓመተ ምህረት እኔ ከአየር መንገድ ወጥቼ አሁን አየር መንገድ ደርሻለሁ። ወያኔ እስር ቤት ከተተኝ።
እስኪያዙ ድረስ እዛው ነው ያገለገሉት።
አየር ኃይል አየር መንገድ።
ከዛ አየር መንገድ። ዘመናዊነቱ ምን ይመስል ነበረ? የኢትዮጵያ አየር ኃይል አሁን ለብዙዎች እንግዳ ነገር ሊሆን ይችላል። 1950 ማለት እንግዲህ የዛሬ 63 ዓመት ነው። በዛ ወቅት ኢትዮጵያ የነበራት የአየር ኃይል አወቃቀር፣ ዘመናዊነት፣ ብቃት ምን ይመስል ነበር ሲገመግሙት?
ትናንሽ አይሮፕላኖች ናቸው ማሰልጠኛዎቹም። ጄቱ ከዛ በኋላ ነው የመጣው። የጄት ተዋጊ ጄት የአሜሪካን በ60 በ50 መጨረሻ አካባቢ ላይ ነው የጄት ደረጃ የደረስ ነው። ያ ከዛ በፊት ባለ propeller አነስ አነስ ያሉ ነበሩ። B-17 የሚባል ነበረ። እኔ እንኳን አልደረስኩበትም። በ B-17 በኋላ ነው የጥቃቅኑን በረራ ጨርሼ ወደ ውጊያው በምቀላቀልበት ጊዜ አሁን አሜሪካን የመጣችው ተዋጊ አይሮፕላኖች አሉ፣ ጄት ያልሆኑ ባለ propeller፣ በዛ አይነት ነበረ። ያው ቀስ እያለ እንግዲህ እየጨመረ እየጨመረ ሄደ።
ኮሎኔል ያስታውሱታል? ለመጀመሪያ ጊዜ ለውጊያ ግዳጅ የወጡበትን ጊዜና ያበረሩትን አውሮፕላን ያስታውሷታል?
እንግዲህ እኔ ወደ ውጊያ የተሰማራሁት አሁን መጨረሻ ላይ ነው። Almost ኮሎኔል ከሆንኩ በኋላ።
ተዋጊ ሄሊኮፕተር ይመስረት ተባለ። በሄሊኮፕተር ልምድ ነበረኝ። ሶቪየት ሄድን፣ ያን ሄሊኮፕተር ሰለጠን መጣን። በእኛ 70 ውስጥ ነው። 70 ውስጥ exact ይሄ ነው ልል አልችልም አሁን። እና የትግራይ ጠቅላይ ግዛት ወያኔ በሙሉ ተቆጣጥሯል። እግረኛው ከባድ መሳሪያ ያስፈልገዋል። አሁን የኛ ተዋጊ ሄሊኮፕተር እንደ ከባድ መሳሪያ እንዲያገለግል ነው። የተራራ ክፍለ ጦር ተቋቋመ በእግረኛ በኩል ልክ እንደ ወያኔው እየሮጠ የሚዋጋ። አሁን ርቆ በሚሄድበት ጊዜ ከባድ መሳሪያ ብሎ ተከትሎ አይሄድም። ስለዚህ ሄሊኮፕተሩ እንደ ከባድ መሳሪያ ተከትሎ እንዲሄድ ነው እና 70 ውስጥ ነው።
በዚያድ ባሬ የእብሪት መንፈስ ኢትዮጵያ ወደ 700 ኪሎ ሜትር በምስራቅ እንዲሁም በዚህ በደቡብ ወደ 300 ኪሎ ሜትር ለወረራ በተጋለጠችበት በ60ዎቹ መጨረሻ ላይ የእርስዎ ድርሻ ምን ነበር? የት ነበሩ በዛ ወቅት?
ሄሊኮፕተር ነው በር ላይ ነበር አብዛኛውን ጊዜ እና ቁስለኛ ማግለል፣ አንዳንድ ጊዜም መሳሪያ ያለቀበት ቦታ ላይ መሳሪያ ማቀበል ነበር። ያኔ በሄሊኮፕተር ላይ ነበር፣ በሎጂስቲክስ በዛ ላይ ነበር።
በሎጂስቲኩ ወደ 9000 ያህል ሰዓት በረዋል በነበሩት አገልግሎት አይደል?
አዎ።
ወደ ሶቪየት ህብረት ወደ ራሽያም እንግዲህ ተልከው ተምረዋልም፣ ከፖሊስና ከአየር ኃይል የተውጣጡ የጦሩ አባላቶችንም ይዘው የሄዱበትም mission ነበርና እስቲ ስለ እሱ አውጉን። ምንድን ነበር የትምህርት ሁኔታ? አገር ውስጥ ከሚሰጠው ስልጠናስ የሚለየው ምን ነበረ?
እዛ ሄደን አይሮፕላኑን ተለማምደን ስለ system ኡ ተምረን በረን ለመምጣት ነው እንጂ ሌላ ብዙ የምንማረው ነገር የለም። Already ፓይለቶች ነን። Technical ሙያም አለን፣ ቴክኒሻኑም ፓይለቱም። ስለዚህ ያን አዲስ የምንቀበለውን አውሮፕላን ለማወቅና ለመለማመድ ነው የሄድነው። ቴክኒሻንም ፓይለትም በዛ አይነት ነበር።
ምን ያህል ጊዜ ቆዩ ለስልጠና ሄደው?
6 ወር ከዛ አይበልጥም። እኔ ብቻ ሳልሆን በሙሉ group።
ምን ያህል ትሆናላችሁ በዛ ጊዜ ወደዛ የተላካችሁት ለስልጠና?
ላስታውስ አልችልም።
አያስታውሱትም። እሺ እንግዲህ ወደ 34 ዓመት ያህል ኢትዮጵያ አየር ኃይልን አገልግለዋል ከተቀጠሩበት ጊዜ ጀምሮ ከዛ በላይ።
ከዛ በላይ። በ52 ተቀጠርኩ። እኔ አሁን 83 ዓመቴ ነው።
እንደው እስከ ብተናው ብለን ብናስብ 83 ኢህአዴግ ገብቶ መንግስት ወደ 34 ዓመት አገልግለዋል።
ከ30 ዓመት ያላነሰ አገልግያለሁ።
እንግዲህ የድርሻውን አበርክቷል። በዛ ላይ ደግሞ በሁለት መንግስት ውስጥ ነው ያለፉት። በንጉሱም ዘመን ነው ወደ አየር ኃይል የገቡትና እንደው እናነጻጽረው ቢባል ኮሎኔል፣ በንጉሱ ጊዜ የነበረው የኢትዮጵያ አየር ኃይል ብቃትና በደርግ ጊዜያዊ አስተዳደር ጊዜ በነበሩት ፈታኝ ዓመታት ውስጥ የነበረው የኢትዮጵያ አየር ኃይል እንደው ያወዳድሩት ይገምግሙት ቢባል እንዴት ያስቀምጡታል እርስዎ? ለውጥ ነበረው? የተሻለ ነገር ነው የመጣው ወደዚህ ወይስ?
እንግዲህ ዋናው ልምዱ ነው። እንትን ሙያን ከፍ ሊያደርገው የሚችለው በንጉሱ ጊዜ ገና ብዙ ልምድ የለንም፣ ያለን ነው እንግዲህ። ከዛ በኋላ የአሜሪካን አውሮፕላን ትንሽ ስላለ ወደ ምስራቁ ሄድን። አሁን የምስራቁን አየር በምናመጣበት ጊዜ እንደገና እሱን ተምረን አውቀን ወደ ስራ ላይ ለማዋል ያስፈልጋል። በዛ አይነት ነው እንግዲህ ለማወዳደርም ትንሽ ያዳግታል። ቢሆንም አይተናነስም። በሁለቱም ጊዜ እኩል ጥቅም ላይ አውለናል።
ኮሎኔል የመጀመሪያ ደመወዞት ስንት ነበር አየር ኃይልን ሲቀጠሩ?
አይ የኪስ ገንዘብ ነው፣ ደሞዝ የለም።
ምን ያህል ነበር?
30 መሰለኝ፣ 30 ብር።
30 ብር።
አዎ
ግን በደንብ ያኖራል አይደል በወቅቱ?
ምግቤ እኮ ካምፕ ውስጥ ነው። የአንዳንድ ነገር ለሚያስፈልገኝ ነው።
እንደው በ30 ብር ምን ይደረግ ነበር በዛ ወቅት 50ዎቹ ላይ? እንደው ምን ምን ይገዛል? እንደው አንድ ሰው እንዲህ ላድርግበት ቢል 30 ብር ምን ይገዛበታል?
30 ብር ትልቅ ገንዘብ ነው። በሸቀጥ እንኳን ብንሄድ ዶሮ በል እንቁላል በል ለዚህ በጋና አይደለም። ያኔ እኔ ካምፑስ ስለምኖር ስለሱ ምንም እንትን የለኝም። በኋላ እንግዲህ በ58 60 በእኛ አካባቢ ላይ ነው እንግዲህ ትዳር ላይ እንትን ያልኩት። በስሙኒ 7 እንቁላል እንገዛ ነበር ያኔ። ዶሮ ከ50 ሳንቲም በላይ በብርም ትገዛለህ እንደየቦታው እና ብዙ ነገር ይገዛል። በእህል ደረጃ ብንሄድ ኩንታሉ ከ20 ብር በታች የነበረበት ጊዜ ነበር። ተወደደ ሲባል ነው 20ና ከ20 በላይ የሚሆነው። አዎ።
የመጀመሪያ ደሞዙ አየር ኃይልን ሲቀጠሩ 30 ብር ነበር።
ኪስ ገንዘብ።
ከማዕረግ የኪስ ገንዘብ ነው። ከእድገቶ ጋር በተገናኘ መጨረሻ ላይ የኢትዮጵያ አየር ኃይልን ሲሰናበቱ ብተናው ላይ ስንት ላይ ደርሰው ነበር ደሞዞት?
እንግዲህ ከአየር ኃይል ወደ አየር መንገድ የመጣሁት በ80ው መጀመሪያ ላይ ነው በእኛ፣ እና ያኔ ወደ 600 በላይ ነው።
መንገድ ምን ማዕረጎ ምን ነበረ? እዛ 81 ላይ 82 ላይ ምን ላይ ደርሰው ነበር?
ሙሉ ኮሎኔል ደርሻለሁ።
ሙሉ ኮሎኔል ሆነው 600 700 ብር ነው ነበር ደሞዙ።
አዎ። አዎ።
እሺ ኮሎኔል፣ የመንግስት ለውጥ 1983 ላይ ያው የሀገሪቱን ገጽታ አሁን ወዳለንበት ቀይሮታል። እርሶም በጣም አገልግለዋል በነበሩት በርካታ ዓመታት። ከብተናው በኋላ የአብዛኛው የቀድሞ የኢትዮጵያ ሰራዊት ህይወት እጣ ፈንታው ያው ሁላችንም አሁን እንዳየነው ሆኗል። እጅግ በጣም በአሳዛኝ ሁኔታ ሀገርን ያገለገለ፣ ድንበርን ከወራሪ የጠበቀ፣ ዘር፣ ሃይማኖት፣ ጎሳ ሳይለይ በአራቱም አቅጣጫ ደምና ስጋውን ከመሬት የቀላቀለ ሰራዊት ጨፍጫፊ፣ ፋሽስት፣ ዘራፊ ተብሎ ጎዳና እንዲበተን ተደርጓል። እርስዎ አየር ኃይል ውስጥ ነበሩ። ከብተናው በኋላ ምን ገጥሞት? የእርስዎ ዕጣ ፈንታ ምን ነበረ 83 ላይ?
83 ላይ እኔ ከአየር ኃይል ከወጣሁ ቆይቻለሁ እና አየር መንገድ ከመጣሁ ብዙ አገልግያለሁ። እንደውም እና አየር መንገድ እያለሁ ነው አሁን ይሄ ብተናው እንትን ያለው። ምን ትለኛለህ እንግዲህ፣ እንደውም ይችን የያዝኳትን ለእንትን ነበረ። አሁን እኔ አንዱም ልገባ የቻልኩት በህገ መንግስት።
ወደ እሱ አመጣለሁኝ። ለዛም ነው እንደ መንደርደሪያ ያነሳሁልዎትና ያው በወቅቱ እርስዎ አየር ኃይል ውስጥ አልነበርኩም ብለዋል። ስለዚህ ወዲያው ማዕበሉ አላገኘሁትም። ከዛ በኋላ ግን በምን ጥቆማ በምንስ ማስረጃ ነው እየሰሩ ከነበሩበት ከኢትዮጵያ አየር መንገድ ነው መጥተው የወሰዱት አይደለ? ይዛ እያገለገሉ
መስሪያ ቤት በምትቀይርበት ጊዜ ፋይልህ በሙሉ እኮ በየመስሪያ ቤቱ ይበተናል። አሁን አየር መንገድ ፋይላችንን ከአየር ኃይል ይወስዳል እና መጥተው ፋይል ሲመረምሩ አየር መንገድ ነበረ፣ አየር ኃይል ነበረ። እኔ በአየር ኃይል ስም አሁን እኔን ጨፍጫፊ ብለው ነው ሊያስረኝ የቻለው። በአየር በአይሮፕላን ሰላማዊ ሰዎች ጨፍጭፏል ተብዬ ነው ወያኔ ከሰሰኝና ያሰረኝ። ተዋጊ ያልነበሩ አየር መንገድ ቦይንግ ላይ የሚበሩ የነበሩ ሁሉ ነው ሰብስቦ በጨፍጫፊ ስም ያስገባቸው፣ ግን አልሰነበቱም። ይሄ ማታለያ ነገር ነው። ወደዛው ለቀቃቸው። የቀረነውን ያው ጨፍጫፊውን እስከ መጨረሻ ቆየ፣ ከሰሰ። ቅጣታችንን ጨርሰን ነው የወጣ ነው።
1986 በታሪኮ ጥር ወር ላይ በህገ መንግስቱ በተለይም ደግሞ እጅግ አወዛጋቢ የሆነው ለኢትዮጵያም ቀጣይ ዓመታት ፈታኝ ጽንስ የቋጠረው የአንቀጽ 39 ረቂቅ ውይይት ላይ እርስዎ የማይረሱት ታሪክ አለዎት አይደል? ትልቅ ታሪክ። እስቲ ስለሱ ሙሉ ታሪክ ይንገሩን።
አዎ እኮ
ምንድን ነበር የተፈጠረው?
የፍትህ አለህ አማልዱኝ በኮሎኔል ብርሃነ መስቀል ኃይሌ የቃሊቲ እስረኛ። እኔ የዚህ አቤቱታ አቅራቢ የአየር ኃይል አብራሪ ስሆን አገሬ በአሜሪካ፣ በካናዳ፣ በሶቪየት ህብረት አስተምራኝ ለ34 ዓመት አገልግያለሁ። ከ9000 ያላነሱ የበረራ ሰዓቶች አስመዝግቤያለሁ።
በሽግግሩ ወቅት
በ1986 በታህሳስ ወር መጨረሻ ላይ የቀበሌ ሰላምና መረጋጋት ኮሚቴ የቀበሌው ነዋሪ ሕዝብ ዲሞክራት ብሎ ስለመረጠው እሁድ እሁድ ጠዋት በቀበሌ መሰብሰቢያ አዳራሽ የተገኙ ከመሰል የቀበሌ ነዋሪዎች ጋር በመሆን ለወደፊት ኢትዮጵያ ሕዝብ የሚተዳደርበትን ረቂቅ ሕገ መንግሥት እያነበባችሁ የጎደለውን በማሟላት የሚታረመውን በማረም እንዲገመግሙ በማክበር ተጋብዘዋል በሚል ደብዳቤ ከቤት የተጠራው። የመጀመሪያውን ቀን ስብሰባ ጥር 1 ቀን 1986 ዓ.ም ስናደርግ ሰብሳቢዋ ይዘውት የመጡትን ረቂቅ አነበቡልን። ማዳመጥና መረዳታችንን ሲጠይቁን ተረድተናል ማለት ብቻ ሆነ። ሰብሳቢዋ አንዳንድ ሐሳብ መሰንዘር አለባችሁ፣ ዝም ብላችሁ ማዳመጥ ብቻ ስለተሳትፎ በቂ አይደለም አሉ። የረቂቁ ቅጂ በቅድሚያ ቢታደልን እቤታችን ከቤተሰብም ከጎረቤት ጋርም አብረን በማንበብ የሚነሱ ጥያቄዎችን በማስታወሻ በመያዝ ተሳትፏችን የተሻለ ይሆናል በማለት ሐሳብ ከቤቱ ቀረበ። ሰብሳቢዋ ቅጂው 1 ብር ስለሆነ ልትገዙ ትችላላችሁ ስላሉን በወቅቱ ብር ያለን አዋተን ለሰብሳቢዋ ሰጠን። በተከታዩ እሁድ ጥር 8 ቀን 1986 ዓ.ም በስብሰባው አዳራሽ ተገኘን። ሰብሳቢዋ ብር ያዋጣነውን ስም list እየጠሩ ረቂቁን ከሰጡን በኋላ ስብሰባው ቀጥሎ ረቂቅ ሕገ መንግሥቱን እያነበብን ስንገመግመዋለን። ከስብሰባው በኋላ ወደ የቤታችን ተመልሰን በሦስተኛው እሁድ ጥር 15 ቀን 1986 ዓ.ም እንደገና ተሰበሰብን። ረቂቁን የገዛነው ቤታችን በማንበብና ጥያቄ በመመዝገብ ይዘን ስለመጣን የግምገማው ተሳትፎ ከመጀመሪያውና ከሁለተኛው ቀን የተሻለ ሆነ። በዕለቱ የራስን ዕድል በራስ የመወሰን እስከ መገንጠል በሚለው ረቂቅ የሕገ መንግሥቱ አንቀጽ 39 ላይ ስንደርስ ቤቱ በሙሉ ሲቃወመው፣ አልፎ አልፎ በተሰብሳቢው መሃል የተቀመጡ የቀበሌ ነዋሪ ያልሆኑ ወጣቶች መገንጠልን መቃወም ጦረኝነትን መምረጥ ነው፣ ልገንጠል የሚል ብሔረሰብ ቢኖር አትገነጠልም ብሎ ማለት ጦርነት ማወጅ ማለት ነው እያሉ ተከራከሩ። ሰብሳቢዋ ይህን አንቀጽ በድምፅ እንወስነው ብለው ድምፅ ለማሰጠት በሞከሩበት ጊዜ ከድምፅ መስጠቱ በፊት አንድ ተሰብሳቢ ጥያቄ አለኝ አሉ። ሰብሳቢዋ ጥያቄው ምንድን ነው ብለው ጠየቁ። ተሰብሳቢው የውጭ አገር ዜጎች ድምፅ ሊሰጡ ይችላሉ ወይ የሚል ጥያቄ አነሱ። ሰብሳቢዋ ጥያቄው ግልጽ አይደለም ያብራሩ አሉ። እንግሊዛዊ አሜሪካ ሀገር ሄዶ አሜሪካዊ ደግሞ እንግሊዝ ሀገር ሄዶ ድምፅ ሊሰጥ ይችላል ወይ ብለው ተሰብሳቢው ጥያቄዎቻቸውን አብራሩ። ሰብሳቢዋም ፍርጥም ብለው አይችሉም የሚል መልስ ሰጡ። ተሰብሳቢው በዚህ ጊዜ በመካከላችን ኤርትራውያን ስላሉ አስቀድመው ስለተገነጠሉ በዚህ ጉዳይ ላይ ድምፅ ሊሰጡ አይችሉም፣ ከመካከላችን ይውጡ የሚል ጥያቄ አቀረቡ። ሰብሳቢዋ ትግርኛ ተናጋሪ በማቀርቀር የተደገፉትን ጠረጴዛ በእርሳስ መጫር ጀመሩ። ብንጠብቃቸው መልስ መስጠት አልቻሉም። እኔ ከፊት ተቀምጬ ስለነበርና ጭንቀታቸውን በመመልከት እጄን ሳወጣ ላይ ስላሉኝ ጥያቄ አለኝ ብዬ ስናገር ሰምተው ምንድነው ጥያቄው አሉ። ጥያቄው ለእርሶ ሳይሆን ለቤቱ ነው ስላቸው ይጠይቁ ብለው ፈቀዱልኝ። ተነስቼ ወደ ሕዝቡ ዞሬ በመቆም በመካከላችን ኤርትራዊ ነኝ ኢትዮጵያዊ አይደለውም የሚል አለ ወይ ብዬ ጥያቄ አቀረብኩ። ግራና ቀኝ እያየው ብጠብቅ ምንም መልስ የሚሰጠኝ አላገኘሁም። በዚህ ጊዜ ይህን ጥያቄ እንደጠየቅኩት እኔው ልመልሰው ሞክራለሁ። እንደምናውቀው ኢትዮጵያችን 14 ጠቅላይ ግዛት አላት። ከላይ ብጀምር ኤርትራ ህዝቡ ኤርትራዊ፣ ትግራይ ህዝቡ ትግሬ፣ ወሎ ህዝቡ ወሎዬ፣ ጎንደሩ ጎንደሬ፣ ጎጃሙ ጎጃሜ እያልኩ ሁሉንም ጠቅላይ ግዛት እየጠራው ህዝቡን እየሰየምኩ ከጨረስኩ በኋላ የእያንዳንዱ ጠቅላይ ግዛት ህዝብ ኢትዮጵያዊ ነው። ኤርትራም አንዷ የኢትዮጵያ ጠቅላይ ግዛት ስለሆነች ህዝቧ ኢትዮጵያዊ ነው። ኤርትራ ተገንጥላለች፣ ህዝቧም ኢትዮጵያዊ አይደለም የሚሉን ኢሳይያስ አፈወርቂና መለስ ዜናዊ ናቸው። ኤርትራውያን ኢትዮጵያዊነታቸውን አልካዱም፣ አገሩም እንደ ዳቦ ተቆራርሶ አልሄደም አልኩ። በስብሰባው አዳራሽ የሴቶች እልልታና የወንዶች ጭብጨባ አስተጋባ። ይቀመጡ፣ በድምፅ እንለየዋለን አለ ህዝቡ። መቀመጫዬን እንደያዝኩ ሰብሳቢያ ወደ እኔ በመመልከት አመሰግናለሁ አሉኝ። እሳቸው ያቃታቸውን እንደመለስኩላቸው ተገንዝበዋል። ከዚህ በኋላ የራስን ዕድል በራስ መወሰን እስከ መገንጠል የሚለውን የምትደግፉ ድምፅ ስጡ ብለው ጠየቁ። ከተሰብሳቢው ውስጥ ፈንጠር ፈንጠር ብለው የተቀመጡ የቀበሌው ነዋሪ ያልሆኑ 6 ወጣቶች እጅ ሲያወጡ የተቀረው አላወጣም ነበር።
መገንጠል የሚለው ቢቀርና ብሔር ብሔረሰቦች ራሳቸውን በራሳቸው ማስተዳደር ቢባል የሚለው ሐሳብ ሲቀርብ ግን ተሰብሳቢው እጁን ችቦ አስመሰለው። በተቆጠረም ጊዜ ወደ 1269 ገደማ እጅ ተቆጠረ። ይህም የተሰብሳቢው 95% የሚሆነው ነው። ስብሰባው አብቅቶ ወደ የቤታችን ሄድን። ከሰዓታት በኋላ ዘመድ ለመጠየቅ ወደ ከተማ ሄጄ ስመለስ በወረዳ መስሪያ ቤት የሚሰራ ጓደኛዬ በመንገድ ላይ አግኝቶ ሰላምታ ከተለዋወጠም በኋላ እንደ ምክር አድርጎ ምን አለበት አፍህን ሰብስበህ ልጆችን ብታሳድግ፣ ዛሬ ስምህ ጸረ ቻርተርና ጸረ ሕገ መንግሥት ተብለህ ወደ ላይ ተላልፏል አለኝ። እኔም አንድ ኢትዮጵያን መገነጣጠያ ሕግ ላጽድቅ አላደርገውም። በዚህ ምክንያት እኔን ማስፈራራት ማሰር አይደለም ትገደላለህ ቢሉኝ አልቀበልም። በመቃብሬ ላይ ኢትዮጵያ አትገነጣጠልም የሚል ሐውልት ይተከላል። ልጆቼም ተረዳድተው ያድጋሉ። የተወሰኑት ራሳቸውን ችለዋል። የሠራሁት ቤት ያለ ዕዳ አለላቸው። በሦስተኛው ቀን ጥር 18 1986 ዓ.ም በሥራ ምክንያት ከኢትዮጵያ ውጭ ሄድኩ። ከ33 ቀናት በኋላ የካቲት 20 1986 ዓ.ም ተመለስኩ። በ10ኛው ቀን የካቲት 30 ቀን 1986 ዓ.ም ጠዋት ከቤት ወጥቼ ወደ ከተማ ለጉዳይ በምሄድበት ጊዜ መሳሪያ የያዙ ወታደሮች ከበው ከመካከላቸው አንዱ ጣቢያ ይፈለጋሉ አለኝ። አድራሻ ያለኝ መስሪያ ቤት ያለኝ ሰው ነኝ። በሰፈር ነዋሪነቴም ሕጋዊ ስለሆንኩ እንደ ወንጀለኛ በመሳሪያ ተከብቤ አልያዝም። ይህ አፈና ነው አልኩ። ከመካከላቸው መሳሪያ ያልያዘው የፖሊስ መታወቂያውን አሳይቶኝ እንሂድ አለኝ። ሕጋዊ ከሆንክ ወደ ቀበሌ ውሰደኝ፣ ከዚያ ነው የሚሄደው ብየው ጠዋት ስለሆነና የቀበሌው ጽሕፈት ቤት ስለማይከፈት ወደ ቀበሌው ሊቀመንበር ቤት ይዣቸው ሄድኩ። በሩን አንኳኩተን ሲመጣ የሚያውቀው ነገር እንዳለ ብጠይቀው አለማወቁን ነገረኝ። ፖሊሱም ለምንድን ነው የምትይዙት ብሎ ቢጠይቀው ወረዳ ፖሊስ ጽሕፈት ቤት ይፈልጋሉ ብሎ መለሰ። ጉዳዩን አንተን ተከታተል፣ ለቤተሰብም ንገርልኝ ብየው ወደ ወረዳ ፖሊስ ጣቢያ ሄድን። ከዚያም ወደ አንደኛ ፖሊስ ጣቢያ ወሰዱኝ። ከኔ በፊት ተይዞ የገባ የመስሪያ ቤት ባልደረባዬን አግኝቼ ተመዝግበን ታሰርን። በዕለቱ እስከ ማታ ድረስ ከየመኖሪያ ቤታቸውና ከመስሪያ ቤታቸው እየታደኑ መጥተው ሌሎች የአየር ኃይል ጓደኞቻችን ታሰሩ። ከ2 ሳምንት በኋላ አንድ የልዩ አቃቤ ሕግ ሰራተኛ ወደ ወረዳ ፍርድ ቤት ወስዶ እነ ብርሃኑ ውብነህ ከታሰርነው አንዱ ነው፣ በግፍ ሕዝብን በአውሮፕላን ስለጨፈጨፉ ምርመራ እስኪጣራ ብሎ ፍርድ ቤቱም የ27 መኮንኖችን ስም ዝርዝር አንብቦና መኖራችንን አረጋግጦ የ14 ቀን የጊዜ ቀጠሮ ትእዛዝ ተሰጥቶብን ወደ ታሰርንበት ፖሊስ ጣቢያ መለሰን። በሚቀጥለው ቀጠሮ ከአስመራ የሚመጣ የሰነድ ማስረጃ ስላለ ረዘም ያለ ቀጠሮ ይሰጠኝ ብሎ ወደ ወህኒ ቤት ተወረወርን። በ1989 ልዩ አቃቤ ሕግ ያሰራቸውን እስረኞች መክሰስ ሲጀምር እንከላከላለን ብለን ስንጠባበቅ መለዮ ለባሾች ሳንከሰስ ታለፍን። በዚህ ላይ እንዳለን ከመካከላችን ቀደም ሲል ሁለት መኮንኖች ተፈተው ሲሄዱ አንዱ በነርቭ ህመም ሆስፒታል ገብቶ በሕክምና ላይ እንዳለ ሞቷል። የቀረነው 24 መኮንኖች ፍረዱልን ወይ ፍረዱብን እያልን ለልዩ አቃቤ ሕግ፣ ለጠቅላይ ሚኒስትሩ ጽሕፈት ቤት በየጊዜው አቤት ስንል ከረምን። በዚሁ እንዳለን ከመካከላችን ቀደም ሲል ከታሰሩት የአየር ኃይል መኮንኖች መካከል ጀኔራል ተጫኔ መስፍን በሰኔ ወር መጨረሻ በ1990 ዓ.ም ሲፈቱ በተለይ ለእኔ የበረራ አስተማሪ ስለነበሩ በዚያም ላይ የዘመቻ ኃላፊ ሆነው በጽሑፍም በቃልም ብዙ ጊዜ ያዙኝ ስለነበሩ እሳቸው ሲፈቱ እኔም ከእንግዲህ እፈታለሁ ብዬ ተስፋ አድርጌ ቆየሁ። በዓመቱ በ1991 ዓ.ም ነሐሴ 16 ቀን ከመካከላችን በአንድ ጊዜ 16 መኮንኖች ሲፈቱ 8 መኮንኖች ወደ ኋላ ቀረን። ከ6 ወር በኋላ በ1992 አንድ መኮንን ሲፈታ እስከ ዛሬ 7 መኮንኖች ሳንከሰስ በግፍ ታስረን እንገኛለን። እኔ በበኩሌ የታሰርኩበት ምክንያት በሕገ መንግሥቱ ረቂቅ ላይ በምንወያይበት ጊዜ በሰጠሁት ሐሳብ ለመሆኑ አልጠራጠርም። እስር ቤቱም ውስጥ አንዳንድ እስረኞችን የሚጫኑ ባለሥልጣናትን በድፍረት ከአስነዋሪ ተግባራቸው እንዲታረሙና እንዲታቀቡ በምነግራቸው ጊዜ እጄን ለሳምንታት በሰንሰለት እያሰሩ በሌሊት ከተኛሁበት እየቀሰቀሱ ወደ ሌላ መኝታ ቤት በመውሰድ እያጣበቡ ሲያስተኙኝ ከርመዋል። ሰኔ 16 ቀን 1991 ምግብ በመበላሸቱ ቁርስ አልበላም ብሎ እስረኛው ባመጸበት ጊዜ በተለይ በአዲስ አበባና በአካባቢው የምንገኝ እስረኞች እስክንከሰስ ድረስ በየቤታችን ሆነን የራሳችንን ቀለብ እየበላን ብንታሰር እኛ የምንጠቀምበት በጀት ለተቀሩት እስረኞች የተሟላ ምግብ ሊያበላቸው ይችላል ብዬ ሐሳብ በማቅረቤ እንደ አድማ ተቆጥሮ ከሌሎች አምስት ሰዎች ጋር ከቃሊቲ ማረሚያ ቤት ወደ ዋናው ወህኒ ቤት ወሰዱን። የቃሊቲ ታራሚ በሙሉ 24 ሰዓት ሙሉ ምግብ አልበላም ብሎ አድማ በመምታቱ መልሰው ወደ ቃሊቲ ማረሚያ ቤት አመጡን። በየጊዜው የውሃ ቀጠነ ትዕዛዝ ሲያዙን አንቀበልም ስለምንል ግፍ እየተዋለብን ነው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት መሠረት አንድ ዜጋ ክስ ሳይመሰረትበት ያለ ፍርድ ቤት ትዕዛዝ ከ48 ሰዓት በላይ በፖሊስ ጣቢያ አይታሰርም። በዳኝነት አካል አፋጣኝ ፍርድ በማግኘት መብትም አለው። እኔ ግን በሕገ መንግሥቱ መሠረት ሊጠበቅልኝ የሚገባው ሰብአዊ መብቴ ተጥሷል።
የኩላሊት በሽተኛ ስለሆንኩ አሁን በመጨረሻ እግሬ እያበጠ በወገብ ህመም እየተሰቃየሁ ነው። ተፈትቼ ቤተሰቤ እያስታመመ እንዲንከባከበኝ መስሪያ ቤቱ የሚመለከተውን የመንግስት መስሪያ ቤት እንዲያማልደኝ ወድቃ በተነሳችው ሰንደቅ ዓላማ ስር ተንበርክኬ ፍትህ የማግኘት አቤቱታን አሰማለሁ። ይሄ እንግዲህ በጦቢያ ጋዜጣ
19 ስንት ላይ ነው?
ጥር
93 ነው።
ቁጥር 43 ጥር 24 1993 ዓመተ ምህረት
93 ነው። ስለዚህ የታሰሩበት ብቸኛ ምክንያት አንቀጽ 39ን ባለመደገፍ ነው። ያ ነበረ ትልቁ ምክንያታቸው።
አለቀ። እኔ እስር ቤት የገባሁት ቀበሌ ላይ ህዝቡ ሲቃወም በጥያቄና መልስ ተነስቼ አገር መበተኛ ነው፣ ኤርትራውያን ኢትዮጵያዊነታቸውን አልካዱም፣ አገሩን ዳቦ ተቆርሶ አልሄደም፣ ኤርትራ ተገንጥላለች፣ ኤርትራ ኢትዮጵያ የሚሉ ኢሳያስ አፈወርቂና መለስ ዜናዊ ናቸው ብዬ ስቃወም ቀላል መቃወም አይደለም። በዛን ጊዜ እኔ አየር መንገድ ነበርኩ። ኢሳያስ ዓርብ ማታ መጥቶ እሑድ ማታ ነው መለሰው በራሱ በግል አይሮፕላኑ። ልክ apron ኑ ላይ ይቆም ፓርክ ይደረጋል። ዙሪያውን የ security ገመድ ይታሰራል። ደረቅ ዘብ መሳሪያ ያልያዘ ዙሪያውን እየዞረ ይጠብቃል። እንዲህ በነበረበት ጊዜ ነው እኔ የሁለቱን ስም ጠቅሼ የተቃወምኩት።
ኮሎኔል፣ እዚህ ጋር 86 ጥር ወር ላይ እርሶ ወደዛ ወደ ስብሰባው አዳራሽ ሄደው በአንቀጽ 39 ረቂቅ ላይ ውይይት እንዲደረግ ከተመረጡት ሰዎች አንዱ ያደረጉት ምክንያት ምን ነበር? ለምን እርሶን መረጡ በወቅቱ?